እሺ፣ አመሰግናለሁ። እውነት ለመናገር መሰረታዊ ነገር የምጨምረው ነገር የለም። በደንብ አስቀምጦታል። በሌላ ቃላት የእሱ የተናገረውን በሌላ ቃላት ማስቀመጥ ካስፈለገ አጽንኦት ለመስጠት ያህል አገር ቤት ውስጥ ለማደራጀት ወደ ቀበሌ ስንወርድ፣ ወደ ቀበሌ ስንሄድ፣ ወደ ወረዳው ስንሄድ፣ ወደ ህዝቡ ስንሄድ አሁን ቅድም ኤርሚ ባስቀመጠው መልኩ ህዝብ ማንን ነው ምረጡ የሚል ጥያቄ በተደጋጋሚ ያቀርብልናል። መጀመሪያ ላይ ባለፉት 6 ወራት ውስጥ ይሄ በተከታታይ ያጋጠመን ጥያቄ ነው። ከዛ በኋላ ደግሞ መልኩ ቀይሯል በሂደት፣ በተለይ ከቅርብ ጊዜ ወዲህ። አሁን ግልጽ ባለ ቋንቋ ላስቀምጥላችሁና እዚህ አሁን እኔ በማቀርብበት ቋንቋ ላይ አስተያየት እንድትሰጡበት ነው። ጥያቄው አሁን ያላችሁ አደረጃጀት ለወቅቱ ለጊዜው አይመጥንም፣ አይመጥንም። የሲቪክ ድርጅት ሆናችሁ በሀገሪቱ ውስጥ ለተነሳው ጥያቄ አጥጋቢ ምላሽ መስጠት አትችሉም። ወደ ፖለቲካ ድርጅት እደጉ እየተባለ የህዝቡን የእናንተን ጥያቄ ተቀብዬ ደግመዋለሁ። ግልጽ በሆነ ቋንቋ ትግላችሁን ወደ ፖለቲካ ድርጅት አሳድጉ እየተባለ ነው። ይህን ለመወሰን የእናንተ አስተያየት ያስፈልገናል በዚህ ጉዳይ ላይ። ስለዚህ አስተያየታችሁን ስጡ። የፖለቲካ ድርጅት ወደ ፖለቲካ ድርጅት እደጉ እኔ እስከገባኝ ድረስ ብሎ የሚቀርብበት አስተያየት የእናንተ ምላሽ ምንድን ነው? አዎ ነው። ስለዚህ ምስክር ሚዲያ ላይ አለ። ምስክር ሚዲያ ላይ የተላለፈ ነው። የእናንተ ምክር እደጉ ነው። ያው ምክር ቤት እንወስንበታለን። ይህንን ቃል እገባላችኋለሁ። በቀጣይነት በሚኖሩ መድረኮችም ላይ ተመሳሳይ ጥያቄ እናቀርባለንና ህዝቡ የሚለውን እናደምጣለን። እናመሰግናለን። አንድ ነገር ቃል እገባላችኋለሁ። ከትግል አንሸሽም፣ ከኃላፊነት አንሸሽም። ይሄን ቃል እገባላችኋለሁ። ምንም ሆነ ምንም እስከ ሞት ድረስ፣ እስከ እንኳን ይሄን ወደ ፖለቲካ ድርጅት ማደግ አይደለም፣ እሷ ትንሿ ነገር ነች። አስፈላጊ ከሆነ እስከ ሞት ድረስ እንታመናለን። እናንተ ከዚህ በላይ አላሰለቻችሁም። በቂ ጊዜ አሳልፋችኋል እዚህ። በእኔ በኩል አመሰግናለሁ። እግዚአብሔር ያክብርልን።